ሚዲያዎችና ብዙም የተለያዩ ሰዎች እየተነተኑት ይገኛሉ። ነገር ግን እኔ የማቀርብላችሁ በስነ ስርዓቱ ትክክለኛ የሆነውን መረጃ ይዤ መጥቼ ትክክለኛ የሆነውን እይታ እነግራችኋለሁ። ያን በምነግራችሁ ጊዜ የእናንተ ፋንታ ነው። የፈለጋችሁትን ማድረግ ትችላላችሁ። የእናንተ ፋንታ ነውና ወደዛ ከመግባታችን በፊት once again ማስታወስ የምፈልገው ላለፈው አንድ ሳምንት አይደለም፣ ላለፈው 3 አመት በአዲሱ ተሸጋጋሪ መንግስት ምክንያት ሰላም ይመጣል ተብሎ Nobel Peace የበላው ሰውዬ፣ ነገር ግን Nobel Peace ያገኘው ሌሎች ምንድን ነው የውጭ ያሉት መንግስታቶች ወይም ደግሞ የምዕራባውያን መንግስታቶች ዶክተር አብይን የሸለሙበት ሽልማት የአፍሪካን ሕዝብ ስላጠፋና የአፍሪካን ሕዝብ ሰላም ስለነሳ Nobel Peace ሽልማት የተሸለመው ሰውዬ ህዝብ በሚገደልበት ጊዜ ወጥቶ እንኳ ህዝቡ ለምን ተገደለ፣ ስለሞቱ እንኳ ምንም አይነት መግለጫ መስጠት የማይፈልግ፣ የመጀመሪያ ጊዜ አይደለም። ላለፈው 2 ዓመት መመለስ እንችላለን። ላለፈው 2 ዓመት ወደ ኋላ መመለስ እንችላለን። ክርቢት እየጫረ ዶክተር አብይ እግሩ ከኢትዮጵያ በሚወጣበት ጊዜ ስንት አይነት ሰቆቆን፣ ስንት አይነት ችግር ይፈጠራል። ራሱ ለኩሶ ነው የሚወጣው። ራሱ ክርቢት እየጫረ ይሄዳለኝ። እና ይህን የሚያደርግበት ምክንያት ዛሬ እንነጋገርበታለን። አንደኛው ይህን የሚያደርግበት ምክንያት የኢትዮጵያን ህዝብ ወኔና የኢትዮጵያን ህዝብ ምን አይነት ተቃውሞ እንደሚያመጣው ለማወቅ የሚያደርጋቸው ነገሮች ነው። ስመኘው በአደባባይ ሲታረድ፣ ኢንጂነር ስመኘው ገና በገባ በ3 በ4 ወር ውሩ ዶክተር አብይ ወደ Egypt በሚሄድበት ጊዜ በአደባባይ፣ በመስቀል አደባባይ ላይ ሲታረድ የኢትዮጵያን ህዝብ ድጋፍ ምን ያህል ድጋፍ አለው፣ ምን ያህል ተቃውሞ ያመጣል በማለት ሞከረ። የኢትዮጵያ ህዝብ ለአንድ ሳምንት ጮኸ፣ ጮኸ፣ ጮኸ። ከዛ በኋላ ጸጥታ አመጣ። በመጀመሪያ ተገደለ የተባለው ነገር ከዛ ደግሞ ራሱን ገደለ ወደሚል ወሰደ እያለ በየቦታው ቡራየው ብዙ ነገሮች ልንናገር እንችላለን። ይህን ግን የተደረገበት ምክንያት የኢትዮጵያን ሕዝብ ምን አይነት የሞተ ሕዝብ እንደሆነ ለማወቅ፣ ምን ያህል የሞተ ሕዝብ እንደሆነ ለማረጋገጥ፣ ዶክተር አብይ ይህ የሕዝቡን ወኔ የሚሞክርበት፣ የሕዝቡን ወኔ የሚቀጥለውን ሴራ እስከሚሰራ ድረስ ሕዝቡን ልቡን የሚፈትንበት ስራ እየሰራ በውጭ ሀገር የሚደበቅበት ዓላማ ነው። አሁን ግን ያልጠበቀው ነገር ሆኖበታል። ያልጠበቀው ነገር በጀዋር መሐመድ ላይ የነፍስ ግድያ በማድረግ ሙከራው ስለከሸፈበት ከክሽፈቱ በኋላ ይዞ የመጣውን ነገር ነው መመልከት ያለብን። እንዳያችሁ እንደሰማችሁት ሳምንቱን በሙሉ ቄሮ በአዲስ አበባ ጀዋር መሐመድ በሚኖርበት አካባቢ ድንኳን እየጣሉ ተቀምጠው ማለት ነው። ብዙ አይነት ብጥባጤ እንደተነሳና በዛ ብጥባጤ ከ67 እስከ 70 ሰዎች መሞታቸውን ተነግሮናል። አሁን አብዛኛው የዶክተር አብይ ደጋፊዎችና የኢሳትም ሆነ ኢትዮም ሆነ ሌሎችም ኢትዮ 360 ኢሳት ሚዲያዎች የሚዘግቡት ዝጋቤ ቄሮ ላይ ቄሮ ነው ገዳዩ፣ ቄሮ ነው ፈላጩ፣ ቄሮ ነው እንደዚህ አድራጊ ተብሎ በቄሮ ላይ የሚደረገውን ነገር የባሰ የቄሮን ሕዝብ ለማስጠላት፣ የኦሮሞን ሕዝብ መልሶ እርስ በራሱ ለማጣላት እያደረገው ያለው ሴራ ይባላል። ያንን ሴራ ደግሞ ዛሬ እኔ በደንብ አድርጌ አጋልጠዋለሁ። መጀመሪያ ከማጋለጤ በፊት ሁላችሁም ሆነ እዚህ የገባችሁት ቶሎ ቶሎ share አድርጉትኝ። ይህን ቪዲዮ share አድርጉትና በደንብ እንነጋገርበታለን። አንደኛ ማወራው በጀዋር መሐመድ ላይ የተወረወረው የተሞከረው እንደሚመስለኝ እኔ በእርግጠኛ ሙከራም ነው። ነገር ግን ጀዋር መሐመድ ፈርቶ የሚፈረጥጥ መስሎት ነበር። ጀዋር መሐመድ ግድያ በሚደረግበት ጊዜ ሀብታም ስለሆነ ገንዘቤን ከማጣ፣ OMNን ከማጣ ወደ አሜሪካ ተመልሼ ሮጣለሁ፣ ሸሽጋለሁ የሚል የጀዋር መሐመድን እውነት ማንነት ለመፈተን የተደረገበት ነገር ነው። ሁለተኛ ደግሞ የሌላ የብሔርና ብሔር ግጭትን ለማባባስ። ለምን ካላችሁ ዶክተር አብይ ሰሞኑን የት ነበረ? ዶክተር አብይ ሰሞኑን በሩሲያ ወይም ራሻ ለመጀመሪያ ጊዜ የአፍሪካ summit የተደረገበት፣ ለመጀመሪያ ጊዜ በራሻ ለመጀመሪያ ጊዜ summit የተደረገበት የአፍሪካን ስብሳቤ ሰብስቦ የራሻን ፕሬዚደንት በሉተኝ፣ ገዢ በሉተኝ፣ prime minister በሉት፣ የራሻን owner እንበለው ቭላዲሚር ፑቲን ለምንድን ነው የሰበሰባቸው? ሲወራ የነበረው ዶክተር አብይንና የ Egypt ኡን prime minister ፕሬዚደንት አብሮ በግድቡ ያለውን ነገር ለማገናኘት። Got nothing to do with that።
ምን ሊያደርጉ ነው ወደ ራሻ የሄዱትኝ? ራሻ በአፍሪካ ውስጥ ግዛቷን ለማስፋፋት፣ የኢኮኖሚ ጥንካሬዋን ለማስፋፋት ያሰባሰበችው የአፍሪካን ስብሳቤ መሪዎችን ሁሉ ለምንድን ነው? የአፍሪካን ኢኮኖሚ ከፍ ለማድረግ ሳይሆን ለአፍሪካን መንግስታቶች ጥይትና መሳሪያ ለመሸጥና አዛ ደግሞ አሳልፎ ምን ለማድረግ ነው? በ Central Africa ውስጥ ራሻ የራሳቸው private military ዎች እያስገቡ እያሰለጠኑ ይገኛሉ። 14 የአፍሪካን ሀገሮች already ከራሻ ጋር ፈርመው ከራሻ ጋር ምን እየገዙ ይገኛሉ? ጥይት፣ ቀለሃ፣ ታንክ ምናምን እየገዙ የአፍሪካ ህዝብ ለማፋጀት፣ የአፍሪካን ህዝብ ለማጋደል፣ ላለፈው በቅኝ ግዛት በሚደረግበት ጊዜ እንደተደረገ አሁን ደግሞ አፍሪካን ለማባላት ዶክተር አብይ ወደ ሩሲያ የሄደው ዶክተር አብይ ስለ ግድቡ ለመነጋገር አይደለም። ነገር ግን ያንን እንዳይታወቅ ኢትዮጵያ ውስጥ በጀዋር መሐመድ ላይ ሙከራ የተደረገበት ምክንያት የኢትዮጵያ ሚዲያዎች በሙሉ በሩሲያ የተደረገውን የአፍሪካን ስብሳቤ እውነተኛ ግልጽ እንዳይወጣ፣ እርስ በራሳችን እንድንበላላ፣ አያችሁ፣ ጀዋር መሐመድን ወደ ግድያ ለማድረግ። ልንገራችሁ ተመልካቾቻችን፣ አሁንም share እያደረጋችሁ አይደላችሁም፣ share አድርጉ። ጥሩ ጥሩን መልእክት ይዤላችሁ ነው የመጣው። I'm going to show you why ይሄ ተሸጋጋሪ መንግስት፣ why ይሄ ጠቅላይ ሚኒስትር የህወሓት ባላደርባ ነው። የህወሓት አሁንም ከህወሓት ጋር የተቆራኘ፣ የኦሮሞን ስም የለበሰ፣ የኦሮሞን ህዝብ ተደግፎ የመጣ፣ ነገር ግን ስራው አሁንም የ TPLF ስራ እንደቀጠለ እንድትመለከቱ። TPLF ስላችሁ የትግራይን ህዝብ አይደለም፣ ኢህአዴግ ናቸው። አሁንም ሴራቸውን እየቀጠሉ ነው። አሁንም እንዳልኳችሁ ማለት ነው፣ ለሚቀጥለው 100 ዓመት እንገዛለን ብለው ያቀዷት እቅድ አሁንም በተለያየም ሁኔታ ሲደረግ ይገኛል። ስለዚህ ጠላታችሁ ጀዋር መሐመድ አይደለም። ጠላታችሁ ይህ አክቲቪስቶች አይደሉም። ጠላቶቻችሁ ወይም ደግሞ በየኢትዮጵያ ውስጥ ፕሮፌሰሮች፣ ዶክተሮች አይደሉም። ጠላቶቻችሁ ኢህአዴግና የኢህአዴግ የአምባገነንነት መሪዎች ራሳቸውን እንደ እባብ ቆዳቸውን እየለወጡ እየመጡ tactically ስትራቴጂ እያወጡ፣ በዳያስፖራው ስትመለከቱ ኢሳትና ኢትዮ 360 የሚሰሩት ለኢትዮጵያ ሕዝብ አይደለም። የሚሰሩት ለወያኔ የሚባል ወይ TPLF የሚባለው ኃይል፣ ዶክተር አብይም የ TPLF ረዳት፣ የ TPLF savior፣ የ TPLF ክርስቶስ ነው። የመጣው TPLFን ወደሚቀጥለው፣ ኢህአዴግን ወደሚቀጥለው መንገድ ለማሸጋገር ነው። የኢትዮጵያ ሕዝብ ግን ይህን ነገር አይዘግብም። በራሻ የተደረገው ላለፈው 4 ቀን፣ why do you think every time ዶክተር አብይ ወደ ውጭ ሲወጣ፣ why do you think prominent የሚባሉትን ህዝብ የሚደግፋቸውን ሰዎችን ወደ ግድያ ወይም ወደ ጥቃት የሚያራምደው ለምን ይመስላችኋል? ለምን ይመስላችኋል? Diversion create መደረግ አለበት። You have to create a diversion. ህዝብን you always have to put him in chaos. ህዝቡ ፍርሃት ካለበት በውጭ የሚደረገውን ሴራ የመመልከት ዓላማም እድልም የለውም፣ ፍላጎትም የለውም። ለዚህም ነው ጀዋር መሐመድን በዚህ ሳምንት የተጠቀመበት ዶክተር አብይ ጥቃት በእሱ ላይ እንዲፈጸም ያደረገው የሞከረው ሙከራ ሁለት ነገር አለው። አንደኛው ዶክተር አብይ በራሻ ሂዶ ማለት ነው የተፈራረመውና የተዋዋለውን ውል በደንብ ዘገብ እንዳናደርግና እንዳንመለከት፣ ሁለተኛ ደግሞ የጀዋር መሐመድን ኃይልና የቄሮን ልብ ለመፈተን የተደረገ ነገር ነው። ቄሮ ለምን ገደለ ብላችሁ አብዛኞቻችሁ አሁን ትናደዳላችሁ በቄሮ ላይ። በቄሮ ላይ ለምን ቄሮ ወጣ እንዴ? እስኪ ልጠይቃችሁ፣ ማን ነው ይህን እሳት የለኮሰው? ማን ነው ይህን ወጥቶ በአደባባይ በ parliament ላይ ይህን ያደረገው ማን ነው? ቆይ አንዴ፣ አንድ ሰው block ማድረግ አለብኝ።
ወገኖቻችን ኢትዮጵያ ውስጥ በየጊዜው እየሞቱ፣ በየጊዜው በማይገባቸው በማያውቁት ነገር እየተገደሉ፣ በማያውቁት ነገር እየተጨፈጨፉ፣ እየታፈሱ፣ እስር ቤት እየገቡ የሚዘግብ አንድ የመንግስት ሚዲያ የለም ኢትዮጵያ ውስጥ። እንኳን የመንግስት ሚዲያ ነውና የግለሰብ ሚዲያዎችም አይዘግቡም። እየዘገበ የሚገኘውና እየተፈታተናቸው ያለው ኦኤምኤን እና ጀዋር መሐመድ የኢህአዴግና የህወሓት ትልቅ ጠላት ነው። ወደድክም ጠላህም የአማራው ብሔረሰብ በኦሮሞ በብሔር ቅናትና በብሔር ጥላቻ ስላለ እርስ በራሱ እንዲጣላና እንዲብላላ ስላደረገ ለዚህ እኮ ነው አሁን as long as አማራው ጠላቱ ኦሮሞ ነው፣ ኦሮሞ ጠላቱ አማራ ሆኗል። እርስ በራሳችሁ እንድትባሉና እርስ በራሳችሁ እንድትፋጁ እያደረገ ያለው ኢህአዴግ የሚባለው system ዘንዶ በውጭ ሀገርም በውስጥም ሚዲያዎችን ዘርግቶ ዳያስፖራውን እርስ በርሱ እያባላ ውሸት የሆነ ጽንፈኛ የሆነ ፖለቲከኞችን መስርቶላችሁ ኢትዮጵያ ውስጥ ደግሞ አሁንም ነጻነት የሌለበት፣ ለእውነት ስትወጡ በሰላማዊ መንገድ ሀሳባችሁን ስታቀርቡ የምታሰሩበት፣ በየጎዳናው ሰው ታፍኖ የሚገደልበት፣ ቱሪስቶች ሂደው ኢትዮጵያ ውስጥ ገብተው ሰላም የማያገኙበት፣ ስልካቸው wallet ኣቸው የሚሰረቅበት፣ ይሄ የ Nobel Prize ተሸላሚ የሚያደርግ እስኪ የአፍሪካን ሕዝብ እኔ የምጠይቃችሁ ኢትዮጵያኖች ዛሬ የምጠይቃችሁ በሙስሊምነት አይደለም፣ በኦርቶዶክስነት አይደለም፣ በአማራነት አይደለም፣ በኦሮሞነት አይደለም፣ የፈለግከው ብሔርና እምነት ሳይሆን ዛሬ የምንነጋገረው እውነታዊ የሆነው መሬት ላይ የምንመለከተው ምንድን ነው? Share አድርጉ ቶሎ፣ ጠብቃለሁ share እስከምታደርጉ። Come on, come on, share አድርጉትኝ። ምክንያቱም እርስ በራሳችን እየተበላላን ጀዋር መሐመድ ሞተ ማለት እስኪ ንገሩኝ፣ ከጀዋር መሐመድና ከኦኤምኤን ሌላ ኢህአዴግን እየተቃወመና የኢህአዴግ ኮረከንጅ የሆነ አንድ ሰው ጥሩልኝ እስኪ። አብን ነው? ኢዜማ ነው? አዴፓ ነው? ኦዴፓ ነው? ኢዴፓ ነው? ምንድን የትኛው ፓርቲ የትኛው ሚዲያ ነው ኢህአዴግን እየተፈታተነ ያለ፣ ኢህአዴግን እየተቃወመ ወይም ደግሞ ኢትዮጵያ ውስጥ የሚደረጉትን ግድያዎች ይፋ የሚያደርገው የትኛው የፖለቲካ መሪ ነው? የትኛው ነው? ንገሩኝ። አዲስ አበባ ክልል ውስጥ እንደዚህ አይነት ወከባ ሲደረግ መንግስት መግለጫ የማይሰጥ ደመቀ መኮንን deputy prime minister ነው። ዶክተር አብይ ከሌለ deputy ጠቅላይ ሚኒስተሩ መግለጫ መስጠት አይችልም። Deputy ጠቅላይ ሚኒስትሩ አያወራም፣ አይጋገርም። ምክንያቱም deputy prime minister ኡ የዶክተር አብይ tissue ነው፣ toilet paper ነው። ፕሬዚደንት ተብላ የተጠራችውም እሷም የዶክተር አብይ ምንድን ናት? ሴትን በምርጫ ላይ አስቀመጠ ተብሎ እንዲመሰገን እንጂ ምንም አይነት ስልጣን የላትም። ምንም አይነት power የላቸውም። ተመልከቱ። የቀድሞ ኢህአዴግ፣ የድሮ ኢህአዴግ አሁንም ኢህአዴግ ነው። ድሮ ሲደረግ የነበረው ድሮ ጠቅላይ ሚኒስተር ኃይለማርያም ደሳለኝ ባለ HD AKA it wasn't me AKA አላውቅም AKA እኔ እኮ በደመነፍስ ነበርኩኝ AKA ያን ያህል ሰው ሲገደል ሲጨፈጨፍ ምንም የማውቀው ነገር የለም AKA ለምን ሲባል ምክንያቱም የእኔ secret service ኦቼ መጥተው እስካልነገሩኝ ድረስ እንዴት አውቃለሁ ብሎ የተናገረው ኃይለማርያም ደሳለኝ አሁንም ዶክተር አብይ አህመድ ጴንጤው የ Nobel Prize ተሸላሚው፣ የወርቅ ተሸላሚው፣ በአረብ ሀገር የሚሸለመው ወርቅ በሄደበት ሽልማት የሚሸላለሙ፣ ራስ በራሳቸው የሚሸላለሙ፣ ነፍሰ የገደሉ ነው የሚሸላለሙት። ስንት ገደልክ ለማ? 100 ሰው ገድያለሁ፣ ጎበዝ ጀግና። ስንት ሰው ገደልክ አብይ? 100 ሰው ገድያለሁ፣ ጎበዝ ጀግና። ወርቅ ይሸለማል፣ ወርቅ ይገባሃል።
ሽልማት የሚሸለመውና ካባ የሚለበሰው ኢሳያስ አፈወርቂ፣ ለማ መገርሳ፣ ተመልከቱ፣ ኃይለማርያም ደሳለኝ፣ ዶክተር አብይ አህመድ ሽልማት ውስጥ የሚሸለሙት። ተገለበጠባችሁ እኮ ኢትዮጵያኖች፣ ተገለበጠባችሁ እኮ። የመጨረሻ የሚያሳዝን ነገር ነው እየተመለከትን ያለው። እኔም ግን ለምንድን ነው እኔም እናንተም እኮ የምንመለከተው አንድ አይን the same ጆሮ ያለን መሰለኝ የምናየው። ዶክተር አብይ በስልጣን ላይ ከመጣ ጀምሮ የዋሸው ውሸት ብዙ ነው። የሚበደለው በደል ብዙ ነው። የሚገደለው ግድያ፣ ሰው በየጊዜው ይታሰራል። እነ እስክንድር ነጋ በአደባባይ መናገር መጋገር አይችሉም። ጥይት ይዞ አልወጡም። ነገር ግን እንዳይናገሩ እንዳይጋገሩ ይደረግ። የኦሮሞ ቄሮዎች፣ የኦሮሞ ወጣት ትውልድ ላደረገው ነገር ወርቅ ተሸለመ። ራሱን ከኢህአዴግ ከወያኔ ጋር ሲፋለም ወርቅ ተሸለመ። ሸለማችሁት፣ የሚበላው ሰጣችሁት። እስካሁን ቄሮ ስራ የለውም። እስካሁን ወጣቱ በምንም ስልጣን ውስጥ አልተቀመጠም። የትኛው ወጣት ነው ስልጣን ላይ የተቀመጠው? ንገሩኝ። የትኛው የቄሮ ወጣት ነው በስልጣን ላይ የተቀመጠው? አሁን እኮ የቄሮ አፍ፣ እጅ፣ እግር፣ አይን የሆነው ኦኤምኤን ብቻ ነው። በኦኤምኤን ከመጣ ቄሮ ቢገድል ትሞኛለህ እንዴ? ምን ቤተ ክርስቲያን አደረግከው እንዴ? Blame አታድርጉ እናንተ። 67 እስከ 70 ሰው ተገደለ የሚባለው የፌዴራል መንግስት እየገባ የሚጨፈጭፈውን፣ የልዩ ፖሊስ የሚጨፈጭፈውን በዱላና ድንጋይ በያዡ ቄሮ ልንገራችሁ፣ አሁን ዱላና ድንጋይ ይዞ ይወጣል። ጀዋር መሐመድን ግደሉትና ምን ይዞ እንደሚወጣ ታያላችሁ። Why? ለምንድን ነው ይሄ የሚደረገው? አንድ መንግስት why does ዶክተር አብይ በየጊዜው አንደበቱ መናገር ታስታውሳላችሁ። እስክንድር ነጋ በአደባባይ ይህን ነገር ካደረጋችሁ በግል ጦርነት እንሄዳለን ብሎ ሲናገር ህዝብ አንጨበጨበለት። እዛ ጋር የሚከተለው ሚዲያ፣ የሚዲያ አባላቶችና የ parliament መሪዎች፣ የመንግስት መሪዎች እስክንድርን ነጋ በአደባባይ ጦርነት እንዳልኳችሁ ከእስክንድር ነጋ ብቃወመውም እስክንድር ነጋን ጦርነት እንሄዳለን ሲል ሰው አንጨበጨበለት። የዛን ጊዜ አይ በመድረክ ሙቀት የተናገረው ነገር ነው ተብሎ ተሸወደ። አሁን ደግሞ በ parliament ላይ ተቀምጦ ጀዋር መሐመድንና ኦኤምኤንና ሌላውን ዳያስፖራውን፣ ሁለት ፓስፖርት የያዘውን ዳያስፖራ፣ እኔ እንዲያውም ዳያስፖራ ብሆን ለምን አትወጡለትም? እስኪ ሁለት ፓስፖርት የያዛችሁ አንተ ሚስትህ መውጣት አለባት፣ ልጆችህም መውጣት አለባቸው። ዶክተር አብይ አንተ ራስህ እኮ dual citizenship ነው ያለህ። እንደማናውቀው አትሁን። ተመልካቾቻችን እንድታዳምጡ የምፈልገው why are you in love with the killer? ለምን አፈቀራችሁት ገዳዩን? ለምን የኢትዮጵያ ሕዝብ ግን ለምን ከታጋዮች ጋር ዲሞክራሲ ለማምጣት ብሔር ብሔረሰብ እንዲከበር ለማምጣት የሚተጉትን የኦኤምኤን ሆነ አብን ሆነ ሌሎች ሆነ ለምን በጋራ እናንተ አትገናኙም? ኢህአዴግ በመሃላችሁ እየገባ አውቆ እናንተን ለማራራቅና ለማጋደል የሚወረወረውን ሴራ ለምንድን ነው የምትቀበሉት? እኔ የሚገርመኝ ኢትዮጵያ ውስጥ ያሉት እንኳ ሰላም ስለሌለ፣ ፍርሃትም ስላለ፣ ግድያም ስላለ በአሜሪካ ተቀምጣችሁ፣ በዋሽንግተን ዲሲ ተቀምጣችሁ የምታቀነቅኑት እናንተ ግን ምን ሆናችሁ ነው? በዩቱብ የምትሰራዋ ያቺ ብር 6000 እና 7000 ሰው live ገብቶ ስለተመለከታችሁ የመድረኩ ሙቀት ነው አይደለ? እናንተን እያጋላችሁ እያጋላችሁ የባሰ ኢትዮጵያን ወደ ጽንፈኝነት የከተታችሁና የብሔር ብሔርተኝነት በተከታታይ ኤርሚያስ ለገሰ አሁንም በተከታታይ ቱትሲና ሁትሲ እያለ የሩዋንዳን ግድያ በተከታታይ over and over again psychological በ subliminal message ይናገራል። ለምን? ለምንድን ነው የምትፈልጉት? ያንን ግድያ የብሔር ጭፍጫፌ ነው። እውነት እስኪ አስባችሁታል? ግን ጠቅላይ ሚኒስትሩ ቄሮ የሚመራውን ጀዋር መሐመድን ገሎ ቢሆን ምን ያህል ጦርነት ይነሳል ብላችሁ አስባችኋል? ወይስ ቄሮም እንደ ፋኖ መሪዋቸው ብርጋዴር ጀነራል አሳምነው ጽጌ በሚገደልበት ጊዜ፣ የባህር ዳሩ ሴራ ያ ሁሉ ነገር ሰው ከ4,000 ሰው በላይ በሚገደልበት ጊዜ እንደ ፋኖ ይፈረጥጣል ብለህ አስበህ ነው ወይ? እኔ እኮ የሚገርመኝ ነገር አሁን በኦሮሚያ ክልል ትልቅ ትልቅ ችግር አለ። ነገር ግን መሪዎችን ስትመለከቱ ከላይ እስከታች የኦሮሚያ ልጆች ይመስላሉ። እውነት ኦዴፓ፣ ኦሮሞ ዴሞክራቲክ ፓርቲ፣ እንግዲህ ተመልከቱ። ከተመለከታችሁ ዋና ዋና ቁልፍ ያለ ቢባል ዶክተር አብይ አለ፣ ለማ መገርሳ አለ፣ ሽመልስ አብዲሳ፣ ከሁሎችም የክልል መሪ ሽመልስ አብዲሳ ነው በደንብ የሚሰማውም በደንብ ሁል ጊዜ በንግግር ላይ የምናገኘው። ነገር ግን እነዚህ ሰዎች በውስጣቸው ሴራ እየተሰራ ያለ ስራ አለ። እንዴ ሽመልስ አብዲሳ ወጥቶ የተናገረው በኋላ ደግሞ ከፌዴራል መንግስት ወጥቶ የሚናገረው እንዴት ሁለት የተቃረነ፣ በክልሉ ያለው መንግስት የሚናገረውና በፌዴራል መንግስት ያለው የሚናገረው እንዴት የተለያየ ነገር ይሆናል? ይሄ ለምንድን ነው እየሆነ ያለው? የኢትዮጵያ ሕዝብ ሁሉን ነገር እየተመለከትን ያለው እንደ movie ና እንደ TV show እየተከታተልን ነው የምንገኘው። የሰው life ነው እየሞተ ያለው። ቄሮ ሌላ ምን ሌላ ምን ሌላ እስኪ ንገሩኝ። ቄሮ አሁን በአሁኑ ሰዓት ምን ለህልውናው እኮ ነው እየቆመ ያለው። ካልቆመ ቄሮ እውነትም ከብት ነው። ለህልውናው ካልቆመ እንደሚሉት እውነትም የከብት የመንጋ አስተሳሰብ ነው ያለው። ወጥቶ ደንበሩን ወጥቶ መሪዎችን ካልተቆጣጠረ፣ የፌዴራል መንግስት በሚጠብቃቸው በልዩ ፖሊሶች በሚጠበቁት ተደውሎ በእኩለ ሌሊት ተነስና ውጣ፣ ሳትነግረው ውጣ የሚባል ሀገር ላይ ይኖርክ ቄሮ ሆነ ሁልህም ተደራጅተህ ለህልውና ስትል መቆም አለብህ። Defense እኮ ነው የማወራው እኔ፣ offense አይደለም። Defensive መሆን አለባችሁ። Defensive strategy መቀመር አለባችሁ። Defensive strategy ከሌላችሁ እንደ ባህር ዳር እንደተደረገው ሴራ ትበተናላችሁ። ትንሽ ቆይቶ እውነቴን ነው የምላችሁ፣ ተመልከቱ፣ እይታውን ተመልከቱ። The only place የማይገባው፣ the only ሀገር ክልል የማይገባው የማይሸበረው መቀሌ ትግራይ ነው። ትግራይ ብቻ ነው የማይደፈረው። ትግራይ ብቻ ነው የማይገባው። በሌላው ክፍለ ሀገር ግን፣ በሌላው ሀገር ግን፣ በሌላው ክልል ግን ያንን እንዴት ነው መደመር የሚያቅተን? አሁንም ህወሓት ከኋላ ሆኖ፣ TPLF ከኋላ ሆኖ፣ እኔ እኮ ብያቸዋለሁ። ዶክተር አብይ እንዲያውም ኦሮሞም አይመስለኝም። ዶክተር አብይ ብያቸዋለሁ። የኢሳያስ አፈወርቂ ልጅ ነው ብያቸዋለሁ። ወደፊት እግዚአብሔር ያጋልጠዋል። ወደፊት አሰራሩ፣ ስራውን፣ እርምጃውን ስትመለከቱ አባቱ ያደረገውን ኢሳያስ አፈወርቂ የሚሰራውን ስራ ነው የሚሰራው። ስትራቴጂዎችም የቢዝነስ ጓደኞችም የኢሳያስ አፈወርቂ ጓደኞች አረብ፣ ራሻ፣ Middle Eastern ና ራሻ ናቸው፣ ቻይና ናቸው። ተመልከቱ። ዲሞክራሲያዊ ከሆነ አገሮች ጋር ብዙ ግንኙነት የላቸውም። ዲሞክራሲያዊ ሀገር ከሆኑ ሰዎች ጋር ብዙ ግንኙነት የላቸውም። ምንድን ለማምጣት ነው እየሰሩ ያሉት? እንዴት ትወስዱታላችሁ? ይሄ አሁን ዙራችሁ ሁሉም ሰው በተለይ non ኦሮሞ ሰው የሆነ በጀዋር መሐመድ ላይ ፍርድ ይቅረብ ትላላችሁ። እንዴት ነው ፍርድ የሚቀርበው? እሱ ግድያ ይደረግበት የነበረው እሱ። ጀዋር መሐመድ is an activist። ጀዋር መሐመድ is a businessman። በጣም ደስ ያደረገኝ አሁን ጀዋር መሐመድ በ I believe በአልጀዚራ interview በሚደረግበት ጊዜ እንዲያውም ወደ ምርጫው ለመሳተፍ ዝግጁ እያደረግኩ ነው ብሏለኝና በጣም ጀዋር መሐመድ እኔ ጀዋር መሐመድ ቢያደርገኝ ኢትዮጵያ ውስጥ ለምርጫ የራሴን የፖለቲካ ፓርቲ አሰማርቼ the only ህልውናዬን የሚጠብቅልኝ ነገር የፖለቲካ ፓርቲ አዘጋጅቼ ለምርጫ መሳተፍ ሆናለሁ። አሸነፍኩም አላሸነፍኩም አሁን ያለው ጀዋር መሐመድ ያለው safety ፓርቲ አቀናጅቶ ለምርጫ መዘጋጀት ነው። መሮጥ አለበት። ካለበለዛ እንደ አክቲቪስት ለሞላ ይኸውላችሁ ራሻ ውስጥ የተሄደበት ምክንያት አንደኛው security ና counter terrorism ለማደራጀት ነው። ስለዚህ ኢትዮጵያ ውስጥ አሁን እንደ terrorist እየተቆጠሩ የሚገኙትና የሚወሩት ቄሮ፣ ጀዋር መሐመድና ኦነግ ናቸው። ሌሎች አይጠሩም። ሌሎች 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 እንደምንም አይቆጠሩም። ሙስሊሞችና በቃ እስላም ከሆናችሁ ምንም ችግር በቃ automatically የምትቆጠሩት እንደ terrorist ነው። ለ1700 ዓመት ከኢትዮጵያ በምትኖሩበት ጊዜ አንድ የ terrorist act ያላደረጋችሁ የእስላም ተከታዮች ኢትዮጵያኖች ዛሬ በራሳችሁ በሚመስል ልጅ እናንተን ለ terrorist ና ለጽንፈኝነት አሸጋግሮ ሰጥቷችኋል። እያዳመጣችሁ ነው። ለ1700 ዓመት፣ ለ1000፣ actually ለ1400 500 ዓመት ኢትዮጵያ ሙስሊምና የክርስቲያን እምነት አብሮ በኖረበት አንድ ጊዜ የ terrorist act ሳታደርጉ፣ ሳትገዳደሉ፣ ቤተክርስቲያን ሳታቃጥሉ፣ ገና 2 ዓመት 3 ዓመት ባልሞላ ከኦሮሞ ክልል የወጣ የሙስሊም ልጅ ተብሎ የሚጠራው ነገር ግን እውነተኛ ማንነቱ የኢሳያስ አፈወርቂ ልጅ የሆነው ትግሬ ነው ዶክተር አብይ፣ ወደድክም ጠላህም። ነገር ግን እኔ አስቀድሜ ነግራችኋለሁ። 3 years ago ነው ማን ነው ስትሉኝ የኢሳያስ አፈወርቂ ልጅ ነው ብያችኋለሁ። መመልከት ትችላላችሁ በቀላሉ እኮ። ከአባቱ ጋር በሚገናኝበት ጊዜ የሚሰማው ፈንዲሻ፣ እውነቴን እኮ ነው። ዶክተር አብይ አህመድ ከኢሳያስ አፈወርቂ ጋር በሚገናኝበት ጊዜ I will give everything፣ DNA check ይደረጉ እስኪ፣ ልብ ወንድ ከሆኑ ሁለቱም ዲኤንኤ ይስጡ። አባቱ ነው ይገኛል። ወደድክም ጠላህም። ኢህአዴግ ከልጅነቱ ያሳደገው፣ ዶክተር አብይን ከልጅነቱ ያሳደገው፣ ለዚህ መንገድ ያቀረበው፣ ለዚህ እኮ ነው ለውጥ መጣ ተብሎ ለውጡ የመጣው ለ TPLF ነው። ለውጡ የመጣው ለበላይ ላሉት ለ1% ኢትዮጵያዊ ናቸው። ለውጡ የመጣው ለነሱ ነው። ተመልከቱ። የቀድሞ የኢህአዴግ የህወሓት መሪዎች አንዳንዱ የት እንዳሉ የማይታወቁበት፣ የት ገቡ አናውቅም። Where did they go? We don't know። ጌታቸው አሰፋ የት ነው ያለው? We don't know። ማን ነው እሱ? ማን ነው እሱ? Listen፣ አሁን የኢትዮጵያ ህዝብ በሞኝነት፣ በመሀይምነት፣ በብሔርና በጎሳ እጣላለሁ ካልክ ራስህ ጉድጓድን እየቆፈርክ ነው። የራስህን መቃብር፣ የራስህን ሳጥን እንጨት ፈላልጠህ ማለት ነው። የራስህን መቀበሪያ ሳጥን እየሰራ ጉድጓድ እየቆፈርክ ትገኛለህ። ጭንቅላት ካላችሁ የኢትዮጵያ ህዝብ ሁላችሁም ማድረግ ያለባችሁ energy ያችሁን፣ አላማችሁን፣ resource ኣችሁን የጋራ አድርጋችሁ ወደ ኢህአዴግ አዙሩ። ወደ ኢህአዴግ አዙሩ። ዶክተር አብይ የመጣው ኢህአዴግን ሪፎርም ሊያደርግ ነው እንጂ ዶክተር አብይ የመጣው የኢትዮጵያን ህዝብ በዲሞክራሲያዊ መንገድ ሊያሸጋግር አይደለም። ዶክተር አብይ የመጣው ኢህአዴግ ላለፈው 27 ዓመት የሞከረውን የቀመረውን ስነ ስርዓት ለማራመድ ነው። ለዚህም ነው አብዮት ኢሳያስ፣ እውነት ነው፣ አብዮት ኢሳያስ ነው። ይህ ግልጽ እኮ ነው። ስለዚህ አሁን ምንድን ነው የምታነጣጥረው? ለመጀመሪያ 2 ዓመት የተነጣጠረው በህወሓት በ TPLF ህዝብ ነበር። ነገር ግን የትግራይ ክልል ስትመለከቱ መቀሌ ብትሄዱ ትግራይ አንደኛ መሄድ አትችሉ። ማን ሊገባ፣ ማን ውር ሊል፣ ማን ስለዛ ሊገባ፣ ማን ሊናገር ሊጋገር፣ ምን እየተደረገ ነው መቀሌ? ንገሩኝ እስኪ። መቀሌ ምን እንደሚደረግ ማን ያውቃል? ትግራይ ውስጥ ምን እየተደረገ እንደሆነ ማን ያውቃል? Nothing, nobody። በሌላው ክልል ግን በየጊዜው ግድያ አለ፣ ስርቆት አለ፣ ዝርፊያ አለ፣ በየቦታው መፈናቀል አለ፣ በየቦታው chaotic chaos አለ። ለምን? ለምን? እውነት TPLF፣ እውነት ዶክተር አብይ ጸረ TPLF ቢሆን፣ ጸረ ህወሓት ቢሆን፣ እውነት ጸረ አብዮት ዲሞክራሲያዊ ቢሆን የሚያደርገው ነገር ሌላውን ክልል አጠናክሮ ህወሓትን ማድከምና ማውደቅ ነበረበት። ያ ግን ልትመለከቱት አልቻላችሁም። አያችሁ፣ በጣም የተማሩ ናቸው ሁሎቹም። They know how to play the psychological, they know how to play psychology፣ እንዴት አድርገው መጫወት እንዳለባቸው የኢትዮጵያን ህዝብ አጥንተውታል። የኢትዮጵያ ህዝብ አስተሳሰቡ short የሆነ፣ memory ው short የሆነ፣ ዛሬ ተገሎ ነገ forgive የሚያደርግ፣ በስሜት የሚገፋ፣ ብልጭልጭ የሚወድ፣ ከላይ ያሉትን ብልጭልጭ ለብሰው የሚታዩትን የሚያመልክ፣ ገዢውን ገዳዩን የሚያመልክ፣ ገዢውን ገዳዩን የሚሸልም፣ ወንድሙን የሚገል ለገዳዩ ያየነው እየተመለከትነው ያለ ይሄ ነው። ለዚህም ነው እኔ አሁን አስጠንቅቄ የምነግራችሁ።
እኔ በኔ ኢትዮጵያ ውስጥ አለ የሚባል ሚዲያ አንድ ሚዲያ ነው። እሱም የኦኤምኤን ሚዲያ ነው። ሌሎች ሚዲያዎች እኔ ምን እንደሚያቀርቡም አላውቅም። እስኪ የትኛው ሚዲያ ነው ስለ ዶክተር አብይ እና ስለ African summit በተደረገው በራሻ የትኛው ሚዲያ ነው በደንብ ገብቶ የተነተነው? የትኛው ሚዲያ ነው ገብቷችኋል? ራሻ፣ ቻይና፣ አሜሪካ አሁን ተመልሶ አፍሪካን recolonize ለማድረግ፣ recolonize ስላችሁ not in the same way they did it back in the days፣ ተመልሶ በቅኝ ግዛት በኢኮኖሚ ቅኝ ግዛት ውስጥ ነው ያለነው። ወደድንም ጠላንም አፍሪካ በራሷ resource ራሷ መበየን አትችልም። ለዚህም እኮ ነው ኢትዮጵያ በራሷ በ Blue Nile በራሷ resource አሁንም የአውሮፓና የውጭ የምዕራባውያኖችን ፍቃድ መጠየቅ ያለባት። አሜሪካ በራሷ resource ኢትዮጵያን አታማክርም። ታማክራለች? አፍሪካን ታማክራለች? የ African Union ለምንድን ነው ጥቅሙ? የ African Union አፍሪካ የአፍሪካን ነገር ራሷ እንድትፈታ የተቀናጁት ነገር ነው። የ Africa Union ዋና ከተማ ፊንፊኔ ሆኖ ነገር ግን የሚደረገው ስለ አፍሪካ ጉዳይ የሚሰበሰበው ስብሳቤ ብዙ ጊዜ በ European Union ወይም ደግሞ በ United Union ወይም ደግሞ አሁን በምናየው በራሻ ለመጀመሪያ ጊዜ፣ ራሻ እስከ ዛሬ ሞክሮ ነበር፣ አልተሳካለትም። ለአንዴና ለመጀመሪያ ጊዜ የራሻ ፕሬዚደንት ፑቲን አዘጋጅቶ የአፍሪካን መሪዎች ሁሉ ሰብስቦ እንዴት አድርጎ ለአፍሪካን መሪዎች የ security ና የ military arm ለማድረግ ለመሸጥ ምንድን ነው ብር ወደ ራሻ እንልካለን። ራሻ ጥይትና ክላሽ ታንክና መከላከያ ለኛ ይልክልናል። እርስ በራሳችን እንድንበላላ እንድንገዳደል ያደርጋል። እኛ ምንድን ነው import የምናደርገው ወደ ራሻ? ምንድን ነው የእኛ resource ወደ እነሱ ይሄዳለኝ። የእነሱ resource ጥይት ነው፣ ቀለሃ ነው፣ ታንክ ነው። ያንን ነው ለአፍሪካ እየሸጡ ያሉ። በአንድ በኩል እነሱ ናቸው arm የሚያደርጉት፣ በአንድ በኩል ደግሞ እነሱ ናቸው ሰላምም ለማምጣት የሚያደርጉት። እንዴት ነው ግን? እንዴት ነው? ለዚህ እኮ ነው ሲጀመር ያልኳችሁ፣ ሲጀመር የነገርኳችሁ ችግሩን ያመጣው መፍትሄ ሊሆን አይችልም። ችግሩን የመሰረተው መፍትሄ ሊያመጣ አይችልም። መርዝ ሊገል ይችላል እንጂ ሊያድን አይችልም። መርዝ ገዳይም አዳኝም ሊሆን አይችልም። The antidote has to be outside the poison. እደግመዋለሁ። The antidote has to be outside the poison. You cannot make the antidote from the poison. Why do you think ኢህአዴግ ላለፈው 20 ምናምን ዓመት ያመጣው ችግር፣ ያመጣው ፍልስፍና አሁን ደግሞ ሌላ ፍልስፍና መደመር ብሎ ሲሰጣችሁ እንዴት ተቀበላችሁት? ጀዋር መሐመድን መቀበል ሲገባችሁ፣ እኔ እንዲያው I swear to God, I hope ጀዋር መሐመድ, I hope he runs for ለመንግስት ከሮጠ ይጠቅማል ኢትዮጵያን። ምክንያቱም ኳሱን ያልቆረጠ፣ ኳሱን በራሱ በእጁ የያዘ ጀግና አንድ እሱ ብቻ ነው። ሌሎችን ብትመለከቷቸው ግንቦት ሰባት ምን አደረጉ? ኢዜማ ብለው ገብተው የዶክተር አብይ ዋይፋይ ነው አለኝ። ሌሎችን ብትመለከቷቸው እንዳሉ ምንም አይነት በጣም እኮ የሚገርም ነገር እኮ ነው። ስለዚህ የኢትዮጵያ ሕዝብ ማድረግ ያለበት ቀላል ነገር ነው። ኢትዮጵያ ሕዝብ አሁን ከዘረኝነታችሁ ሃይማኖትና ዘርን አውጡት። አሁን አያችሁ፣ በሃይማኖት ሊያጋጩ ፈለጉ፣ አልሆነላቸውም። በሃይማኖት ለማጋጨት መጀመሪያ አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው ይህን የሃይማኖት ፍጭታና ግጭታ የሚፈልገው የኦርቶዶክስ ተዋሕዶ ነው። ለምንድን? ኦርቶዶክስ ተዋሕዶ ለራሱ ጥቅም ሲል ነው። ጥቅሙ ምንድን ነው? ፍጭት ይህ መንግስት ጋር ከተባበሩና መንግስት ጋር አብረው አንድ ከሆኑ በኦሮሚያ ክልል የሚደረገው የኦርቶዶክስ ተዋሕዶ ቤተክርስቲያን እንዳይቋቋምና የነሱ ገንዘብ እንዳይከስር ነው። ነገርኳችሁ። የተዋሕዶ ቤተክርስቲያን በታሪክ መንግስትን ተቃውሞ አያውቅም። ሁል ጊዜ ያ ሁሉ በደል ሲደረግ፣ ያ ሁሉ ግድያ ሲደረግ እጃቸውን ባፋቸው ጭነው እንዳላዩ እየተደረገ ቤተክርስቲያን ውስጥ ተገብቶ ካድሬዎች ገብተው ቄሶችን በሚገሉበት ጊዜ አቡነ ማትያስ ያስገደሉት ሰዎችን ታውቃላችሁ። ያ በሚደረግበት ጊዜ ምንም አላደረጉም። አሁን ግን የኦርቶዶክስ ተዋሕዶ ሲኖዶስ ምን እያደረጉ ነው ያሉትኝ? ከመንግስት ጋር ለመቆራኘትና መንግስትን በገንዘብ ራሱ ድጋፍ እንሰጣለን እያሉ የሚያደርጉበት ምክንያት እውነት ሰላምን ለማምጣት ሳይሆን ሁለት ነገር አለ። አንደኛ የኦሮሞ ኦርቶዶክስ ተዋሕዶ ቤተ ክህነት እንዳይመሰረትና እንዲዳከም ይፈልጋሉ። Why? Business wise ስትመለከቱትኝ በኦሮሞ ክልል የራሳቸው የኦርቶዶክስ ተዋሕዶ ቤተ ክህነት ከመሰረቱ የኦሮሞን ሕዝብ ራሳቸው መቆጣጠር ይችላሉ። ኦርቶዶክስ ተዋሕዶ የኢትዮጵያ አማራና ትግሬ ገንዘቡን ይከስራል። ስለዚህ your enemy is my ምንድን ነው? Your enemy is my enemy የሚባል አለ። ወይም ደግሞ your enemy is my friend የሚባል አለ። ይህም መግለጫ ሰጥተዋል። Why are you guys not seeing this? ለምንድን ነው እየተመለከታችሁ ያላችሁት? እስኪ ተመልከቱት። አሁን እናንተ ብዙዎች አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ላለፈው አንድ ዓመት በተከታታይ ሳያቋርጥ መንግስትን ሲያስፈራራ፣ ኃይለኛ ኢሰብአዊ የሆነ ነገር ሲያደርግ ተገኝቷል። መግለጫ በመግለጫ እየሰጠ ሲያስፈራራ፣ ራሳችን እንከላከላለን፣ ማንም ሳይነካው፣ ማንም ሳይነካው፣ ማንም ጦር መጥቶ የተኮሰበትና የለም። ራሳቸው ይጭሩና አሁን ችግሩ ምንድን ነው? አብዛኛውን ዲያስፖራውና አብዛኛውን የኢትዮጵያ ሕዝብ እየተመለከተ ያለ is the reaction of the people, but they're not seeing the action of the government. Nobody's paying attention to the action of the government. All you're seeing is the reaction of the people. ማለት የቄሮን reaction ነው የምትመለከቱት። You are not seeing the action of the government. The reason ቄሮ reacted that way is because of what the government did. መንግስት ምን አደረገ? መንግስት በጀዋር መሐመድ ላይ ግድያ ለማድረግ ሲሞክር መጀመሪያ የተነኮሰውና የለኮሰው መንግስት፣ የፌዴራል መንግስት ነው። ቄሮ ምንድን ነው ያደረገ? React ነው ያደረገው። ብዙ ጊዜ react የሚደረጉ ሰዎች ናቸው የሚያዙት። Act የሚደረጉ ሰዎች በሴራ ስለሚያደርጉ reaction በሴራ ሊደረግ አይችልም። Action ግን በሴራ ይወሰዳል። ከኔ ጋር ናችሁ? Action ግን አንድ ሰው እርምጃ በሚወስድበት ጊዜ እርምጃ ለመውሰድ ዶክተር አብይ ከ5 ቀን በፊት በአደባባይ ወጥቶ በመድረክ ላይ action እንወስዳለን ብሎ ዘርዘራ። በበነገታው ነው፣ በ2 ቀን በኋላ ያን action ተቀምሮ ሴራው ሊደረግ በሚደረግበት ጊዜ ተያዘ፣ እጅ ካፍንጅ ተያዙ። የሚጠብቁት ላለፈው አንድ ዓመት ጀዋር መሐመድን ሲጠብቁት የነበሩት የፌዴራል ወታደሮች፣ ፖሊሶች ከጀዋር መሐመድ ጋር ግንኙነት ስለፈጠሩ፣ የጀዋር መሐመድን ማንነት ስላወቁ ተደውሎ ውጡ ሲባሉ እንዴት እንደዚህ ይባላል? እንዴት እንደዚህ ይደረጋል? በመንግስት የሚጠበቅ እንዴት በእኩለ ሌሊት ሳትነግሩት ጓዛችሁን ሰብስባችሁ ውጡ ይባላል? ይሄ ትክክል አይደለም ብለው ባይቆሙ ኑሮ ዛሬ እኔ ወጥቼ የምናገረው ስንት ሺህ ሰው እንደሞተ እንቆጥር ነበር። ዛሬ ወጥተን የምናወራው በብሔርና በጎሳ የጭፍጨፋ ተደርጎ እኔ እንደሚመስለኝ ይህን ነገር ይፈልጉታል። እላይ ያሉት የህወሓትና እላይ ያሉት የኢህአዴግ መሪዎች ይህን ጭፍጨፋ ይፈልጋሉ። ህዝብ ለመቀነስ፣ population ለመቀነስ ግብ አላቸው ብዬ አስባለሁ። የኢትዮጵያን population ለመቀነስ፣ ምክንያቱም ኢትዮጵያ በአፍሪካ ሁለተኛ populated የሆነች አገር ስለሆነች ያንን መቆጣጠር ስለማይችሉ ብለው ስለሚያስቡ እነዚህ የበላይ የሆኑት የኢሉሚናቲ group ኦች ምንድን ነው የሚያስቡት? ትልቅ ፍጭታ ለማድረግ ግጭት ግጭት በየጊዜው ያደርጋሉ። የኢትዮጵያ ህዝብ ምስኪንና ዛሬ የተደረገው ነገ ስለሚረሳ፣ አልዛይመር ስላለበት ሳስበው አንዳንድ ጊዜ የኢትዮጵያ ህዝብ አልዛይመር መኖሩ ራሱ ጠቅሞታል ብዬ አስባለሁ። በአንድ በኩል አልዛይመሩ ጠቅሞታል፣ በአንድ በኩል ጎድቶታል። ግን እኛ መጠየቅ ያለብን ለምንድን ነው ሁል ጊዜ በፌዴራል መንግስት፣ በገዢው መንግስት ለምንድን ነው በግልጽ በሆነ መንገድ ይፋ እየተደረገ የማይነገር? እርምጃው እንወስዳለን፣ ጉራ ብቻ፣ ጉራ ብቻ። የማይረባ ነገር ስለ social media እየወጣችሁ የ social media አክቲቪስቶችን ማቆም አለብን። እኛ ጥይት ተኮስን እንዴ? እኛ ምን አደረግን እንዴ? እኛ አክቲቪስቶች፣ የ social media activist በሉን፣ ፖለቲካ ተንታኞች በሉን፣ ሃይማኖት ተቃዋሚ በሉን፣ whatever፣ ምን አደረግን እኛ? ወጣን ሀሳባችን ተጋል ግደሉ አላልን፣ ፍለጡ አላልን፣ ታጠቁ አላልን። እኛ እኮ ምክር እየሰጠን ነው የምንገኘው። እኔ በበኩሌ እያቀረብኩ ያለሁትኝ ምክርና የተሻለ እርምጃ እንዲወሰድ የተሻለ መንገድ እንዲደረግ ነው እየነገርኳቸው ያለው። ሴራውን ማጋለጥ ነው። እኔ በቀን ሶስት ጊዜ እበላለሁ፣ ከፈለኩ አምስት ጊዜ እበላለሁ። እንደነ አንዳንድ እንደ ዝሆኖች አሉ፣ በቀን 10 ጊዜ የሚበሉ አሉ። ስለዚህ ማሰብ እችላለሁ። ተረጋግቼ ነው የምኖረው። በዲሞክራሲያዊ ሀገር ነው የምኖረው። ወጥቼ እገባለሁ። ስለዚህ I have the time to sit down and think። ኢትዮጵያ ውስጥ ያለው ህዝብ ግን ሲወጣ መመለሱን አሁን መመለሱን እርግጠኛ አይደለም። እውነቴን እኮ ነው የምላችሁ። እኛ የምንስቅበትና የምንሳለቅበት ነገር አይደለም። Why do you guys hate ጀዋር መሐመድ? Why do you have ጥላቻ እንደዚህ? መብት እኮ መኖር አለበት እሱ። እንዴ ለምን እንደዚህ famous ሆነ ነው? ለምን በህዝብ እንደዚህ ተወደደ ነው? ለምን እሱ successful ሆነ ነው? ይህ እኮ የሀበሻ ዋና ውስጣዊ መሰረታዊ ችግራችን እኮ ነው። በሌሎች ቀንተን በቅናት ሰውን ስም የምናጠፋና ለመግደል የምንነሳ እኮ ነን። ምን አደረገ? እንደ አክቲቪስት ላመነው ነገር ቁሞ ሀሳቡን እያስፈጸመ ይገኛል። እንደሱ ለምን አታደርጉም? ወጥታችሁ አእምሮ ካላችሁ፣ ስልቱ ካላችሁ ወጥታችሁ ለምን ያን ነገር አታደርጉም? ወይስ የሚቀላችሁ ጥላቻ ነው? አሁን የሚቀላቸው እዚህ ጋር ወጥቼ ስናገር አብዛኛውን ሰው ደጋፊዎች አሉ፣ የሚቃወሙ ሰዎች የሚጠቅማቸው የሚቀላቸው ምንድን ነው? መሳደብ ነው፣ መቃወም ነው። ገብቶ ሀሳብን በሀሳብ መነጋገር፣ በዲሞክራሲያዊ መንገድ ማውራት አይቀድማቸውም። ኢትዮጵያኖች የሚቀድመነ ጥላቻ፣ የሚቀድመነ ሐሜት፣ የሚቀድመነ እንዴት አድርገን ማፍረስ እንዳለብን። ከጀዋር መሐመድ ጋር በሁሉም ነገር ላትስማሙ ትችላላችሁ። Why are you guys putting him as a terrorist እና የ terrorist መሪ ነው ብላችሁ የምታወሩት? እስኪ ንገሩኝ። በየት የት ማን ነው terrorist ኡ? ማን ነው ገዳዩ? ማን ነው ሀገርን በሙሉ በዘጠኝ ከፋፍሎ በብሔርና በጎሳ እየገደለ ማን ነው እያሰረ የሚገኘው? ማን ነው የዲሞክራሲያዊ ተቃዋሚዎች ዲሞክራሲያዊ ለማምጣት የሚተጉትን ጋዜጠኞችን ማን ነው የሚያስረው? ጋዜጠኛ ወጥቶ ቃል ስለተናገረ ያን ጋዜጠኛ አሳድዶ የሚያስር ማን ነው dictator ኡ? ንገሩኝ፣ ማን ነው? በጣም እኮ ነው የሚገርመው። So የምንፈልገው እኛ ከራሻ የምንፈልገው ጦር ነው፣ ጥይት ነው። እውነት ኢትዮጵያ የሚያስፈልገን more guns so that we can kill each other። ምግብ የሌለበት ሀገር፣ ኢኮኖሚ የማያድግ የሌለበት ሀገር፣ ስራ የሌለበት ሀገር፣ 70% ቄሮ የሚኖርበት ወጣት የሚኖርበት ሀገር የሚያስፈልገው ጠበንጃ ነው። So ጠበንጃውን ራሻ ያስገባል። አሜሪካ ደግሞ ሰላም ልትፈታ ትመጣለች አይደለ? ለሁለቱም side ጥይት እየሸጣችሁ የምታጋድሉ እናንተ አይደላችሁ እንዴ? ጽንፈኛ ለሚባለውም ጥይት ትሸጣለህ፣ ለመንግስትም ጥይት ትሸጣለህ። ሁለቱን ታባላለህ። በጣም እኮ ነው የሚገርመው። እኔ ኢትዮጵያ ህዝብ በአንድነት ወጥቶ ካልሰራ ይህን ነገር፣ በተለይ ፖለቲካ ተቃዋሚ ነን የምትሉት ይህ ተፎካካሪ ራሳችሁ ቀቅለ ብላው በሉት። ተፎካካሪ ብሎ የሰየማችሁን ስያሜ ቀቅለ ብላው።
እኛ ተፎካካሪ አይደለንም ተቃዋሚ ነን በሉት። አንድ የሚኮንን ተቃዋሚ ፓርቲ ይጠፋል። ሁሉም opportunity ውን ተጠቅሞ የራሱን አጀንዳ ለማሳለፍ ይወጣል እንጂ እንዴ የሚሞተው እኮ የኔ ቢጤ ገበሬ፣ ድሃ፣ ወጣት በየቦታው ይሞታል። ነግራችኋለሁ ከዚህ በፊት የሰው ልጅ corner ካደረጋችሁት ያለው መንገድ አንተን ገሎ ማለፍ ነው። የሰው ልጅ እውነቴን ነው የምላችሁ፣ የሰው ልጅ ሁሉን ነገር ወስዳችሁ corner ስታደርጉት ያለው መንገድ አንድና አንድ ነው። አንተን አጥፍቶ ሰላሙን ማምጣት ነው። እኔ በጣም ደስ ብሎኛል። ጀዋር መሐመድ እውነቱን ከሆነ I'm gonna run ያለውን እጫወትላችኋለሁ። ምክንያቱም ያ ከሆነ አሪፍ ነው። ያ ከሆነ ጥሩ ነው። ጀዋር መሐመድ አሁን smart ከሆነ ፓርቲውን አቀናጅቶ ቄሮ ይደግፈዋል፣ ሌሎችም የኦሮሞ ህዝብ ይደግፈዋል። ትንሽ ቆይቶም ሌላው ብሔር ብሔረሰብ ለራሱ ጥቅም ሲል ይመጣልኝ አንተን ሊደግፍ። በህይወት መኖር ለማረጋገጥ ከፈለግና ህልውናን መጠበቅ ከፈለግ ማድረግ ያለብህ ጀዋር መሐመድ ለምርጫው 7 ወር ቢቀረውም አሸነፍክም አላሸነፍክም የዲሞክራሲያዊ መብት ተዋጊ ስለሆንክ እውነት የምትናገረው እውነት ኦኤምኤንም ለሌሎች ብሔር ብሔረሰቦች እድልን ሰጥቶ ሌሎች መጥተው እንዲናገሩ ከፈለክ ጀዋር መሐመድ you have to stop playing this activism and you are የተማርከውን political science ነው። You are educated። ለፖለቲካ የምትመጥን ሰው አንተ ነህ። ግባ። I know ከዚህ በፊት አልፈልግም ብለሃል። ካለበለዛ ግን እንደ ማንኛውም አክቲቪስት በባህር ዳር ክልል ገብተው መንግስትን ከገደሉ፣ የክልል መንግስት መሪዎችን ከገደሉ አንተንም የመግደል ወደ ኋላ አይሉ። የኢትዮጵያ ሕዝብ ይነሳልኛል ምናምን ካልክ ደግሞ የኢትዮጵያ ሕዝብ የሚነሳልህ አንተ ከላይ እስካለ ድረስ ነው። ገዢ እስከሆንክ ድረስ፣ ባለጡንቻ እስከሆንክ ድረስ። The minute አንተ ስትወድቅ ግን የኢትዮጵያ ሕዝብ አሁንም በተደጋጋሚ ያሳየው መሪው ሲገደልበት እንደሚጠፋና እንደሚበተን ነው። እኔም በቄሮና የጀዋር መሐመድ ደጋፊዎች ጀዋር ቢገደል አይበተኑም ብዬ ለመናገር ሕሊናውም የለኝም፣ እውቀቱም የለኝም። ታሪክ እንደሚነግረኝ በየጊዜው አፍሪካ መንግስታቶች ስትመለከቱ dictator የነበሩ መንግስትም የዲሞክራሲያዊ ተዋጊ መንግስትም every time መሪው በሚገደልበት ጊዜ ብትን ይላሉ። አላማቸውም ኢላማቸውም ያን ነው። ተመልከቱ what happened to ግንቦት ሰባት፣ ተመልከቱ what happened to አብን፣ ተመልከቱ what happened to ሌሎች ኦነግን እኔ I don't know የት እንዳሉ፣ አሉ ይባላሉ። በነፍሰ ደም ነው ያሉት፣ በደመ ነፍስ። ያ ሁሉ ታማኝ በየነ የት ሄደ? Where's ታማኝ በየነ? የታሉ እነዚህ ለኢትዮጵያ ሕዝብ ድምፅ ነን ሲሉ የነበሩት? ጀዋር አንተን የሚለይ ምንድን ነው? አንተን ቢገሉ፣ አንተን ዛሬ ብትሞት ሙተ ቢሆን ምን እንደሚሆን ልንገርህ። በዱላና በድንጋይ መቼም የፌዴራል መንግስትን እስከ አፍንጫ የታጠቀ ነው የፌዴራል መንግስት፣ የክልል መንግስት፣ ልዩን መንግስት አትቋቋምም። ሁሉም ቢሆን ቢሆንማ እስካሁን ድረስ ኢህአዴግ 27 ዓመት ባልገዛ ነበር። ይህን ለምን share እንደማታደርጉ አልገባኝም። Share አድርጉት። እኔ አሁንም የምነግረው ምንድን ነው፣ deep እንኳ ገብተን የፖለቲካ ትንታኔ ለመስጠት እንኳ አልቻልንም። በየቀኑ በምናምንቴ ነገር እንድነጋገር ያደርጉናል። በማይረባ ነገር እንድንወያይ ያደርጉናል። በማይረባ ነገር ሰው ይገደላል። በየቦታው ሰው እየተገደለ የኢትዮጵያን ሕዝብ election ኑ እስከሚመጣ ድረስ busy ማድረግ ነው። ምርጫው እስከሚመጣ ድረስ busy ያደርጉሃል። መንግስትን ማን ነው ግን የመንግስት ባለስልጣኖችን ማን ነው እንትን የሚለው? ማን ነው የሚቆጣጠረው? ማን ነው ለፍርድ የሚያቀርበው? ፈራጁ ማን ነው? ህግ የሌለበት ኢትዮጵያ ውስጥ ህግ የለም። ህግ የሌለ ሀገር ነው የሰላም ሽልማት የተሰጠው። ልንገራችሁ፣ እኔ ዶክተር አብይ አሁንም ቢሆን ልም ያለ ሰራዊ ሸረኛ ነው። በጣም የሚጠቀመው ታክቲክ በጣም ለኢትዮጵያን የረቀቀ ታክቲክ ነው የሚጠቀመው። ኢትዮጵያኖች የሚያውቁት ታክቲክ አሁንም ተመልከቱ። በየትኛው ሚዲያ ነው እስኪ ስለሚደረገው ሴራ የኢትዮጵያ ሕዝብ ማዳመጥ የሚችለው? የመንግስት ሚዲያዎች እንዳሉ አሁንም ዝም ብለው ከአንድ፣ እኔ እንደሚመስለኝ አንድ ሰው ጽፎ እንደሚበትንላቸው የሚናገሩት አንድ ነው። ቃል በቃል እንኳ ሳይለይ አንድ ነው። ያለው እድል ምንድን ነው? ይህ ሴራ ሳይፈጸም ራስን፣ የኢትዮጵያ ሕዝብ ራስን ነፃ ማውጣት አለብህ። I don't know እስከ መቼም በመንግስት ነፃ ለመውጣት እንደምትሞክር አይገባኝም። ራስን ማስከበር ያለብህ አንተ ነህ የምታስከብረው እንዴ። እሺ፣ ሰው ተገደለብህ፣ ተጨፈጨፈብህ፣ መንግስት መልስ አይሰጥም። ምንድን ነው የምታደርገው? መንግስት ምንም አይነት ፍትህ እየሰጠ አይደለም። ምንድን ነው የምታደርገው? 29 ዓመት እኮ ሆነ እኮ። 29 ዓመት እስከ ደርግን ከጨመርን፣ ኃይለስላሴን ከጨመርን 70 ዓመት በለው። 70 ዓመት በሙሉ ፍትህ ሳታገኝ grandpa ሆነሃል። 70 ዓመት በሙሉ በየጊዜው እየተገደለ ምንም አይነት ፍትህ የሌለበት ዝም ብሎ መንግስት ይቀያየራል፣ ማሊያ ይቀያየራል እንጂ የሚደረገው system the same፣ ፍትህ የሌለ፣ ሰላም የሌለ፣ ብልጽግና የሌለ፣ ዲሞክራሲ የሌለ። ታዲያ ምንድን ነው ጥቅሙ? መቼ ነው ህዝብ ወጥቶ እንዴ በቃኝ የሚል? አየህ፣ ችግሩ ምንድን ነው? አባቶቻችን ሲታገሉ የነበሩት ትግል በልጆች አይቀጠልም። ልጆች ደግሞ ሌላ ትግል ነው የሚታገሉት፣ ይረሳለኝ። የአባቶች የመገደል፣ የአባቶች የመጨፍጨፍ፣ የአባቶች በደል ይረሳና አዲስ ትውልድ የሚቆመው ለአሁን ለሚደረገው ነገር እንደ አዲስ ይጀምራል። እንደ አዲስ ጊዜያዊ በሚደረገው ነገር ነው። አሁን የኢትዮጵያ ችግር ምንድን ነው? ትናንትናና ከትናንትና ወዲያ በተደረገው በደል ምንም አይነት ፍትህ ሳይመጣ፣ ምንም አይነት መልስ ሳያገኝ ዛሬ በሚደረገው ላይ ይቆማል። ዛሬ የሚደረገው ነገ ሲመጣ ነገ ደግሞ ይረሳና ነገ በሚደረገው ችግር ደግሞ ይቆማል። ታዲያ እንዴት ነው? መንግስት ለመደ፣ ይገላል፣ መንግስት ይጨፈጭፋል፣ መንግስት ያፈናቅላል፣ መንግስት ሴራ ይሰራል፣ የፌዴራል መንግስት ህዝብን ያስራል። ህዝብ መልስ አያገኝም። ህዝብ ምንድን ነው የሚለው አሁን ችግሩ? ኧረ እኛ we don't care፣ ኧረ የምንበላው እናግኝ፣ ኧረ እኛ በቃ እኛ እኮ ፍቅር እኮ ነው የምንፈልገው፣ አንድነት እኮ ነው የምንፈልገው ይላል። አንድነት ነው የምንፈልገው፣ ፍቅር ነው የምንፈልገው፣ ሰላም ነው የምንፈልገው ይላል። አንዱ ተነስቶ ደግሞ እነ ጀዋር ተነስተው ሰላም፣ ፍቅር፣ አንድነት የምትፈልጉ ከሆነ የተበደለብንና የተደረገብን በደል recognize አድርጉና reconcile ተደርጎ ፍትሃዊ መንገድ ይሰጠንና አዲስ ሁላችንም የሚጠቅም ሁላችንም ተስማምተን የድሮ ያደረግነው የተበዳደልነው በደል ይቅር፣ ተስማምተን ተማምነን አዎ ተበድላችኋል፣ አዎ ተበድያለሁ፣ አዎ በድለናል ተባብሎ ይቅርታ ተባብሎ እውነታዊ ፍትህ። አየህ፣ ትልቁ ችግር ዶክተር አብይ የደመረው ህዝብን ያለ ንስሐ ነው። ያለ ንስሐ መደመር የለም፣ ያለ ንስሐ መዳን የለም። ለዚህም ነው መንፈሳዊ እይታ ስትመለከቱ ክርስቶስ ኢየሱስ ክርስቶስ ለእኛ የሞተልን የሰው ልጅ ፍትህ ለማምጣት፣ የሰው ልጅን ለማዳን ነው። ነገር ግን ከመዳን just because ኢየሱስ ክርስቶስ በመስቀል ላይ ስለሞተ ንስሐ ሳትገባ እድናለሁ ብትል አትድንም። እደመራለሁ ብትል አትደመርም። መደመር ከፈለክ ወደ እግዚአብሔር ቤተ መንግስት ንስሐ መግባት አለብህ፣ መለወጥ አለብህ። ዶክተር አብይ ያመጣው ስትራቴጂ ግን ንስሐ ሳትገባ፣ ፍትህ ሳይመጣ፣ ሳትለወጥ፣ እስከነ ማንነትህ፣ እስከነ ገዳይ፣ እስከነ አሸባሪነትህ ተደመር ነው የተባልከው፣ ተደመርክ። ያ ደግሞ የመጨረሻ ጸረ ክርስቶሳዊ የሆነ፣ ጸረ ኢትዮጵያዊ፣ ጸረ ዲሞክራሲያዊ የሆነ አስተያየት ነው። አሁን ምን የምጮኸው እውነታዊ ፍትህ እንዲመጣ፣ እውነታዊ healing እንዲመጣ፣ ሀገራችን የሚያስፈልጋት healing፣ የኦሮሞ ህዝብ የተደረገበት ጭፍጨፋ፣ የአማራ ህዝብ የተደረገበት በ TPLF በ27 ዓመት ግዛት በአማራ ህዝብ የተደረገበት ጭፍጨፋ፣ ወደ 5 ሚሊዮን የሚሆን silence genocide የተደረገበት፣ እስካሁን ድረስ sterilize የተደረጉ መውለድ የማይችሉ አማራ ሴቶች አሉ። ለነሱ ፍትህ ይምጣ፣ ይቅርታ ይባል። እሺ፣ መልሳችሁ sterilize ያደረጋችኋትን ሴቶች መቼ መልሳችሁ እንድትወልድ ማድረግ አትችሉም። ግን why don't you ለምንድን ነው በይፋ ለምን አይወጣም? ለምን ሐውልት አይሰራም? ለምን ጎንደርና ጎጃም አማራዎች sterilize የተደረጉት ሴቶች ለምን ሐውልት አይሰራላቸውም? Memorial ለምን አይደረግም? ለምን ዶክተር አብይ ቤተ መንግስቱን እንደዛ ሲያሰራ የአጼ ምኒልክን፣ የአጼ ቴዎድሮስን፣ የኃይለ ስላሴን፣ ኃይለማርያም ደሳለኝ፣ መለስ ዜናዊን፣ እነዚህን አምስት ነፍሰ ገዳዮች፣ የህዝብን ነጻነት የወሰዱ፣ የገደሉ በአንድነት ፓርክ ተለጥፈው ሲመሰገኑ፣ የተገደሉት በአማራ ክልል በህወሓት ምክንያት በአጼ ምኒልክና በአጼ ዮሐንስ ወይም በአጼ ማነው ስሙ ቴዎድሮስ የኦሮሞ ህዝብ የተደረገበት ጭፍጫፌ፣ በኃይለ ሥላሴ የኦሮሞ ህዝብ፣ የጋምቤላ ህዝብ፣ የሐረር ህዝብ የተደረገበት ግድያ ለምንድን ነው recognize ተደርጎ? ለምንድን ነው ያ ነገር የኢትዮጵያ ህዝብ አሁን ወጣት ነው የምትባለው 21ኛ ክፍለ ዘመን ያለው 70% ወጣት የተማረ ምዕራባውያን ትምህርት የገባው የተባለው ህዝብ ለምንድን ነው በክብ ጠረጴዛ ቁጭ ብሎ ፍቅርን፣ አንድነትን፣ መደመርን የሚፈልግ በክብ ጠረጴዛ ቁጭ ብሎ ለምንድን ነው ተዛዝኖ ተገባብቶ ተረዳድቶ አንድነት ፓርክ መሰራት የነበረበት ለተገደሉትና ለጡታቸው ለተቆረጠ፣ ማህፀናቸው sterilize ለተደረገ፣ በየአደባባይ የተቀበሩት፣ የተገደሉት በእነሱ አጥንት ምክንያት ማዳበሪያ ሁነው ጤፍ እያደገ ጤፉን ስትበላ፣ ነገር ግን አሁንም የሚመሰገኑት፣ አሁንም በሙሴ ወንበር ላይ የሚቀመጡት፣ ካባ የሚሸለሙት ያን ሁሉ በደል ያመጡ ሰዎች ናቸው። ልዩነታችን እዚህ ጋር ነው። ህዝብ ለህዝብ መቆም ሲገባው እንዴት ህዝብ ለመንግስት ይቆማል? እንዴት ህዝብ ለመሪ ይቆማል? ለራሱ ለህዝብ መቆም ሲገባው። ይሄንን ግን እንዳልተፈጸመ፣ አረ ዝም ብሎ ነው፣ ኦሮሞ እኮ መች ተገሎበታል፣ ልብ ወለድ ታሪክ እያመጣ ነው የሚነፋው ይላል። አማራው መች ተገሎበታል፣ ልብ ወለድ በቁስሉ ላይ እንጨት ትልክበታለህ፣ ታባብስበታለህ። ለዚህ ነው እኔ ጀዋር መሐመድ የተመቸኝ። ጀዋር መሐመድ ያለው ምንድን ነው እንዴ? ስለ ሚኒልክ አንተ ይፋ የምትነፋ ከሆነና የምትቆልል ከሆነ እኔም ወጥቼ ስለ ሚኒልክ በደል እቆልላለሁ አለ። ወይ ይረሱ ወይ ደጉም መጥፎውም ይነገር። The good, the bad, the ugly እንደሚባል። የዛሬ መልእክት ይሄ ነው። ዝም ብለን አጥኝ እኛ እንደ TV show series እንከታተላለን። ደግሞ ማን ይሆን የሚሞተው እንላለን። አሁን የትኛው መሪ ነው የሚሞተው? ደግሞ የሚቀጥለው የዶክተር አብይ ሴራ ምን ይሆን እያልን እንጠብቃለን። ነግሬያችኋለሁ። ህዝብ ጋብቻ መፈጸም አልነበረበትም። ከዶክተር አብይ ጋር ጋብቻ ፈጸማችሁ። ያደረጋችሁት ጋብቻው illegitimate የሆነ ጋብቻ Abomination የሆነ ጋብቻ፣ ጸረ ዲሞክራሲያዊ የሆነ ጋብቻ፣ ጸረ ፍትህ የሆነ ጋብቻ፣ ምንም ነገር ሳይሰራ፣ ምንም ነገር ሳያደርግ በአንድ ደብዳቤ፣ በአንድ የ parliament ንግግር ዶክተር አብይን አገባችሁት። በአንድ ጊዜ ህጋችሁን ሰጣችሁት፣ ልጅ ወለዳችሁለት። አሁን አርፈህ ቁጭ ብለህ ትደበደባለህ፣ ትጨፈጨፋለህ። የት ትሄድ? የት ትሄድ? እንዳትጮህ፣ መንግስት ያለ ብለህ ብትጮህ መንግስት አይደርስልህ። Domestic abuse ህን እየተቀበልክ ዋጥ እያደረግክ፣ እንደ domestic violence ቂጥህን እየገረፈ እየለበለበ ሲያሰኘው ያስርሃል፣ ሲያሰኘው ይለቅሃል፣ ሲያሰኘው ወስዶ ወጣትን ሰብስቦ 1300 የአዲስ አበባ ወጣትን ወስደ ለስልጠና ነው ይላለኝ። ነጭ እንትን አልብሶ አይለመደንም ተምረናል ብሎ ያስወጣሃል። ሲፈልግ አንድ ክልል ገብቶ ጦርነት ይመሰርትና ይገላል። ሲፈልግ ደግሞ በየቦታው ያፈናቅላል። የሚገርመው ነገር the more ኢትዮጵያ ውስጥ ሰው ሲገደል the more ዶክተር አብይ እየተወደደ የመጣው በምዕራባውያኖችና በውጭ እይታ የሚነገረው ነገር። ምክንያቱም እንዳልኳችሁ ምዕራባውያን ለአፍሪካ ምንም አይነት አንደኛ ጊዜውም ሰዓቱም የላቸውም። ምን ጥቅም ያገኛሉ ከኢትዮጵያ? ኢትዮጵያ ለአሜሪካ የሚጠቅም resource ቢኖር በአሁኑ ሰዓት በየጊዜው ዜና ሁሉ በዘገበልን ነበር። አይታችኋለኝ። ራሻ ባደረገው ስብሳቤ የ Egypt prime minister፣ የ Egypt ፕሬዚደንት ነው ከፑቲን ጎን የነበረው። ዶክተር አብይ የት እንደሆነ እንኳ አይታወቅ። You can't even see him on the video. እኔ የምነግራችሁ ምንድን ነው፣ አንድና አንድ ነው። ሴራውን ለማጋለጥ you have to be objective in your criticism. Be objective. Subjective አትሁኑ፣ ስሜታዊ አትሁኑ። ጀዋር መሐመድ ላይ የተደረገው ስራ የሚቀጥለው ደግሞ በእናንተ ላይ እንደሚደረግ፣ በተለይ በመንግስት ጥበቃ እየተደረጋችሁ ያላችሁት። ሰዓረ እኮ አዲስ አበባ እኮ ነው የተገደለው። ጀነራል ሰዓረ እኮ አዲስ አበባ ነው የተገደለው። በጠባቂው እኮ ነው የተገደለው። እንግዲህ ተመልከቱ፣ ያን አዛውንት የሆነ መሪ በገዛ ጠባቂው ተገደለ። ባለፈው 27 ዓመት ያ ሁሉ ነገር በጦርነት በምናምን ሲያደርግ ያልተገደለ ጀግና ዶክተር አብይ በአንድ ያው እንዳሉት ማለት በሆነ አሮን ነው ዋይ ብላችሁ ማን ነው? እሺ አሁን ሁል ጊዜ ሴራውን ማን ነው እየሰራው? ኢትዮጵያ ውስጥ ማን ነው ሴራውን እየሰራ ያለው? ህወሓት፣ TPLF። TPLF እና ዶክተር አብይ relationship ኣቸው ጥሩ ነው። ሻቢያ ጥሩ ነው relationship ኣቸው፣ አንድ ነው። አንድነታቸውን ነው የሚያሳዩት። አሁንም ቢሆን ፍትህ ያስፈልጋል። ፍትህ ያስፈልጋል ለኢትዮጵያ ሕዝብ፣ ለሞቱት ወገኖቻችን። We need private investigators። ቢቻል ከተወጣጣው ኮሚቴ ተሰርቶ፣ ዶክተር አብይ አይደለም ኮሚቴውን መስራት ያለበት፣ ኮሚቴውን መስራት ያለበት ጀዋር መሐመድ ነው። በራሱ ግድያ ሊደረግ የተደረገውን ነገር ጀዋር መሐመድ ራሱ በፌዴራል መንግስት ፈንድ ኮሚቴ አሰባስቦ ማን እንዳደረገው ማውጣት አለበት። መልስ በአስቸኳይ ለምን እንደተደረገ፣ ማን እንዳደረገው፣ እርምጃውስ ምንድን ነው የሚሆነው? እውነት ጀዋር መሐመድ ለፍርድ መቅረብ ካለበት ዶክተር አብይ ለምን ነው ለፍርድ የማታቀርበው? እውነት አንተ በሴራ ላይ ዝም ብለህ ሰውን ከምትገልል why don't you system አለ አይደለ? Court of law አለ ኢትዮጵያ ውስጥ አይደለ? እናንተ የምትጨማለቁበት ህገ መንግስት አለ። እናንተ የምትጸዳዱበት ፍርድ system አለ። ጀዋር መሐመድ የበደለው በደል፣ ያጠፋው ጥፋት ካለ Why don't you bring him to the court system and let the court decide? ያን ማድረግ የማትፈልገው ስለምታውቅ ነው። ስለሚያጋልጥህና የባሰ በአንተ ላይ ስለሚፈነዳብህ እናንተ በድብቁ ለመግደልና ለማጥፋት ነው የምትሯሯጡት። በጣም እኮ ነው የሚገርመው። ኢትዮጵያ ውስጥ በቃ የሆነ ነገር ሲደረግ እንደተባለውም ባህር ዳር ላይ ግድያ የተፈጸመባቸው በዶክተር አብይና በኢሳያስ አፈወርቂ ያለውን ትብብርነትና ሴራ ሊያጋልጡ ስለተሰበሰቡ ነው ያ ግድያ የተፈጸመባቸው ተብሎም ብዙ ትንተና ተሰጥቶበታል። አሳምነው ጽጌም እንደ እውነቴን እኮ ነው የምላችሁ፣ እንደ ምንድን ነው፣ እንደ ጽንፈኛ የተቆጠረበት የልዩ ኃይል መሪ የነበረ፣ የአማራ ልዩ ኃይል ተደርጎ የተሰጠ ሰውዬ በአደባባይ ገለው ከአይሱዚ አውርደው እንደዛ ሲጨማለቁበት፣ ባህር ዳር ላይ ገብተው የአማራን ክልል ፕሬዝደንት ሲገሉ፣ ሌሎችንም ባለስልጣኖች ሲገሉ፣ ቀይ ሽብር ሲያደርጉ የአማራ ሕዝብ ተስካር ነው የጣለው። ጥቁር ለብሶ ወይ ወይ እያለ ነው የወጣው። አሁንም ለዛ ማን እንደገደለ፣ ለምን እንደተደረገ በሞቱ ማድረግ ራሱ ወንጀልነት ነው። ይህን ሴራ ተመልከቱ፣ አዳምጡ። ፍትህ እንዲመጣ ከፈለጋችሁ የኢትዮጵያ ሕዝብ አንድነት መፍጠር አለባችሁ። ውጭ ያላችሁትን ሚዲያዎች ደግሞ at least ለህሊናችሁ ስትሉ እስኪ በሌላ አቅጣጫ እስኪ ዘግቡ። እስኪ ምናልባት እስኪ የኢትዮ 360 ስለ ኦሮሞ ጥላቻችሁን ትታችሁ ከቻላችሁ እስኪ እንደ ጋዜጠኛ ከሁለቱም angle አቅርቡ እስኪ። ኢሳትም ደግሞ እንደዚህ ለዳያስፖራ ሚዲያ ሁነናል ብላችሁ ካሰባችሁ እስኪ በ journalism ethic እስኪ በተለያየ መንገድ አቅርቡ።
Hello. Hello.
ዝም ብሎ ኢትዮጵያ ውስጥ የሚደረጉትን የሚሰሩትን ነገሮችን ብቻ በመመልከት ምንስ እየተካሄደ ነው በውጭ? ለምንድን ነው ዶክተር አብይ በየጊዜው በሚወጣበት ጊዜ ይሄ እንደዚህ አይነት ነገሮች ሽብር የሚደረገው ሀገራችን? ይህን ጉዳይ በደንብ አንጸባርቁ። እንግዲህ share አድርጉ፣ like አድርጉ፣ follow አድርጉ። አላማዬ እንዳልኳችሁ የሰው ልጅ በዲሞክራሲያዊ መንገድ እየኖረ ተነጋግሮ ተመካክሮ ሁሉም ነፃነቱን አግኝቶ ፍትሃዊ በሆነ መንግስት፣ ፍትሃዊ በሆነ ህገ መንግስት እንዲኖር ነው። ላዳመጣችሁኝ አመሰግናለሁ። ሌላ ጊዜ እስከምንገናኝ አሁንም ቢሆን አላለቀም፣ ስራው አላለቀም። ስራው የሚያልቀው የኢህአዴግና EPRDF የሚባለው የ EPRDF መንግስት እና ህገ አራዊት ሙሉ በሙሉ ሙሉ በሙሉ ከኢትዮጵያ ተነቅሎ ሲጣል፣ ብሔርና ጎሳን ሃይማኖትንና ቋንቋን የማይነካ ዲሞክራሲያዊ የሆነ ህገ መንግስት ወጥቶ የሁሉም ህልውና ተጠብቆ የኢትዮጵያ ህዝብ ተከባብሮ የሚኖርበት ሀገር እስከሚመሰረት ድረስ ሁላችንም በፍቅር፣ በሰላም፣ ሀሳብን በሀሳብ በማንሸራሸር ብንወጣና ብንናገር ጥሩ ይመስለኛል። ስላዳመጣችሁኝ በጣም አመሰግናለሁ። ቀናችሁ የተባረከ የተቀደሰ ይሁን። ሌላ ጊዜ እስከምንገናኝ መልካም ቀን ይሁንላችሁ። Bye.